السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁት በጣም የሚያናድድ ቪዲዮ ነው። እንግዲህ እኔ በጣም አናዶኛል። እንግዲህ ሰሞኑን እና እማማ ጨቤ፣ እነ ቢኒ፣ እነ ሰሚራ፣ እነ መኪያ የሚያቀርቡት ነገር በጣም ዘግናኝ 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 የሆነ ነገር ነው እና ወዴት ወዴት እየሄድን ነው? ለብር ብለን ይሄን እናክል ራሳችንን መጣል በጣም በጣም ያሳፍራል። እኔ ከድሮም ብያለሁኝ እማማ ጨቤና ቢኒ አልተጣሉም፣ ቢዝነስ እየሰሩብን ነው። ግን ይህን ያክል ትዳር ለብር ብሎ ይህን ያክል ትዳርን ሜዳ ላይ መጣል በጣም ያሳፍራል። የምር ያሳፍራል። ቢኒያም እንግዲህ ብዙ ጊዜ እውነት አድርጎ ነው የሚያወራው። ነገር ግን እኔ አንድም ቀን አምኜው አላቅም። ይሄን ያክል በዚህን ጥሩ መስራት ይችላሉ። ሁለቱም ታዋቂ ናቸው። በደንብ prank፣ የተለያዩ ነገሮችን ባልና ሚስት የሚሰሩትን ሰርተው መለወጥ ይችሉ ነበር። ነገር ግን በጣም የሚዘገንን ባንቺ የተነሳ እናትሽ ጭምር ራሱ እየተሰደበች ነው። እናት እናት የፈለገም ይሁን መጥፎም ትሁን ጥሩም ትሁን እናት ናት፣ እናት ናት፣ ምንም ብትሆን ማለት ነው። ይህን ያክል ሚዲያ ላይ አውጥተሽ እናትሽን ልታሰድቢያት አይገባም ነበር እማማ ጨቤ ማለት ነው። በጣም ሲበዛ እኔ እንጃ ከትዳርም ከሁሉም ከህይወትም በላይ ብር ሆኖ ተገኝቷል በአሁን ሰዓት ማለት ነው። ብዙ ነገሮችን እናያለን፣ ብዙ ነገሮችን እንሰማለን። ያልሆነ ሆነ ተብሎ የሆነ ሆነ ተብሎ እየተወራ እየሰማን ነው፣ እያየን ነው። ግን ይህን ያክል ትዳርን የመሰለ ትዳር ማለት ክብር ነው። አላህ የሰጠን በቃ አንድ ተስጦ ነው ትዳር ማለት ነው። እና ይሄን ያክል በአደባባይ ቢቀርስ ያን ያክል አውጥታችሁ እንኳን ዘርግፋችሁ ያኔ አላህ በትክክለኛው መንገድ ካልመጣን አላህ ይይዝብናል። የምሬን ነው የምላችሁ። የሆነ ቢያልፍልን ራሱ የሆነ ቀን መውደቃችን አይቀርም በሆነ ነገር። ዩቱብ ደግሞ ታውቁታላችሁ። በራሱ የመጣ ሰው በትክክለኛ መንገድ የመጣ ሰው ትክክለኛ ጉዞ ይጓዛል። ነገር ግን በተለያዩ ነገሮች፣ በመጥፎ ነገሮች እንዲሁም በተለያዩ ነገሮች የሚመጡ ሰዎች የሆነ ቀን አንድ ቀን ይነሳሉ፣ አንድ ቀን ይወድቃሉ፣ አንድ ቀን ይነሳሉ። በቃ ህይወታቸው በሙሉ እንደዛ ነው የሚሆነው። እናንተም የምታቀርቡት ነገር አንድ ነገር የሚያምር ነገር የለም። በቃ ለብር ብላችሁ ይህን ያክል ህይወታችሁን ማራከስ ጭራሽ ጭራሽ ማይሆን ነገር ለልጄ አንድ ልጅ ፈልጋለሁኝ ምናምን። ምን አይነት ትዳር ነው? ለልጅ ብቻ ነው ያገባሽው ባልሽን? ለስሜት ብቻ ነው የምትፈልጊው? ልጅሽን ብቻ ማሳቀፍ፣ እሱ እንደፈለገ ተጫውቶብሽ ልጅሽን አንቺ ብቻ ለማሳደግ ነው የምትፈልጊው? እውነት ቢሆን ራሱ ማለት ነው። ግን እውነት አይደለም፣ ውሸት ነው። በቃ ውሸት ነው ሁሉ ነገር በቃ ውሸት። ቢኒያም ራሱ እውነት አድርጎ ነው እሷ እንደዚህ ናት፣ እሷ እንደዚህ ናት፣ እሷ እንደዚህ ናት ማይል ነገር የለም። እሷም እንደዛው እሱ እንደዚህ ነው እንደዚህ ያደረገኝ። ለምን ግን የምር እኔ ባልና ሚስት ሆነው ወጥተው ሲሰሩ አብሮ በፍቅር ለምሳሌ እና አብርሻውን ፍቅር ነው የሚያሳዩት። የእውነት አይደለም፣ እነሱም ውሸት ነው። አጠቃላይ ዩቱበሮች ከስንት አንዶች ናቸው ጥንድ ሆነው መጥተው የሚሰሩት። በጣም የሚያምር ቪዲዮዎችን ይሰራሉ ጥንድ ሆነው ሲመጡ። እንደዚሁም ተመልካችም ደግሞ በደንብ የሚያየው የሚደግፈውም እንደዛ አይነት ሰዎችን ነው እንጂ እናንተ አሁን ባልና ሚስት ናችሁ። ደህና ነገር ይዛችሁ ደህና ነገር ከልጃችሁ family ሆናችሁ ብትመጡ ወላሂ ተመልካች ብዙ ነው የሚያያችሁ። ይህን ያክል የወረደ ነገር ራቁት እንደዚህ ገላ እያጠብሽ እንደዚህ አንድ ልጅ ጨምርልኝ ምናምን፣ አረ ያሳፍራል። የምር ያሳፍራል፣ በጣም ያሳፍራል። የሚያሳፍር ቪዲዮ ነው የሰራችሁት እያለ ሰሚራም ሁላችሁም ማለት ነው። ወላሂ እንደዚህ አልጠብቅም። ለብር ብላችሁ ይሄን ያክል ራሳችሁን ገደል የምትከቱ ሰዎች የነገ ቀን ምን እንደሚጠብቃችሁ ራሳችሁ ታውቁታላችሁ። የምሬ ነው የምላችሁ። አንድ ሰው እኮ አብዶ እንደፈለገም ሆኖ ማለት ነው ማደግ ይችላል። ነገር ግን ይህን ቪዲዮ መጨረሻ ላይ አድጋችሁ ትክክለኛ መንገድ ደርሳችሁ ወደ ኋላ ስትዞሩ በጣም ነው የሚያስጠላችሁ ያሳለፋችሁት ህይወት ማለት ነው። በጣም በቃ ትክክለኛ አንድ ሰው በራሱ ይዞ የሆነ ነገር ይዞ ሲመጣ ትክክል የሆነ ጥሩ ነገር ጊዜ ይፈጃል ታውቃላችሁ።
ጥሩ ነገር ጊዜ ይፈጃል። በጥሩ ነገር ለምሳሌ እና አብርሽ አሁን በጣም ምርጥ እንትን ነው፣ ፊልም ነው እያሳዩን ያሉት፣ ፍቅር ነው። የፍቅር ፊልም ማየት ማለት ነው፣ የእነሱን ማየት ማለት ነው። ለውሸት ነው። እነሱም አንዳንዴ በእምነታቸው የሚቀልዱት ነገር አለ፣ በጣም ያስጠላል። በእምነትም መቀለድ፣ እናንተም ደግሞ እንደዛው ነው። አንቺ አሁን ለምሳሌ ወላሂ ወረበል ካባ ብለሻል የዛኔ ማለት ነው፣ ከቢኒያም ጋራ የተለያየሽ ጊዜ ወረበል ካባ ብለሻል። ይሄ ደግሞ በጣም እምነትን የካድሽ ያህል ቁጠሪው። ጥሩ አይደለም። በቃ አንድ ሰው ሲሰራ መጠንቀቅ አለበት። Prank ከሆነ፣ ውሸት ከሆነ ማለት ያለብንን ነገር እየተጠነቀቀን ማድረግ አለብን፣ መስራት አለብን። እሱም እንደዛው አንቺም እንደዛው። በጣም ነው የምታስጠሉኝ። የምሬን ነው የምላችሁ። በጣም በዚህ ያክል አልጠብቃችሁ። የኔ ቀን እች ልጅ የእናንተን ቪዲዮ ስታይ ምንድን ነው የምትለው? አልፎላችሁ፣ አዎ እናቴና አባቴ እንደዚህ ለፍቶ ነው ይሄንን ሀብት ያመጡልኝ፣ በዩቱብ ሀብታም ሆናችሁ ይሄን ደስተኛ ሆና የምታየው ይመስላችኋል? አይደለም። ቪዲዮቹ በየቦታው እናንተ እንኳን private ብታረጉት ራሱ በየቦታው ተቆራርጦ እየተዘዋወረ ነው ቪዲዮአችሁ። የኔ ቀን ስታዩት የሚጸጽታችሁ ብዙ ነገሮች አሉ። ግን ራሳችንን ጠብቀን እናንተ አሁን ብዙ ነገር መስራት ትችላላችሁ። በቃ ባልና ሚስት ናችሁ። በጣም ደስ የሚሉ prank ኦችን፣ የተለያዩ ነገሮችን መስራት ትችላላችሁ ደግሞ መስራት። ግን ይሄን ያክል ውሸት ማታ አብራችሁ እያደራችሁ የነገ ቀን ከሌላ ሰዎች ደግሞ የአንቺ ባል ከሌላ ሰው አንቺን እያመ አንቺ ደግሞ እንደዚሁ በሚዲያም በውስጡም ጥሩ አይደለም። ይሄ ወላሂ ጥሩ አይደለም። የሆነ ትክክል ነገር ስንሰራ ርስቃችንም ይመጣል። አንድ ቀን ጊዜ ይፈጃል እንጂ አንድ ቀን ይመጣል። ግን በቃ ማይሆን ነገር ሰርተን የሚያናድግ የሆነ ቶሎ በቃ እንትን ምንል ይመስለናል። ግን እማማ ጨምቤ እስካሁን በሰራሽው ሂደት ብዙም አላደግሽም፣ ያን ያክል አላደግሽም። እንደ ሄድሽ፣ እንደ ዋሸሽ፣ እንደ እንትን እንዳልሽ አይደለም፣ እንደዚህ አይደለም። አላህ ደግሞ ይሄንን አይወድልንም ለኛ ሙስሊም ሆነን ወረበል ካዕባ እንደዚህ እያለን ለውሸት በጣም ይዘገንናል። የምር በጣም በጣም ስነ ስርዓታችሁን ብትይዙ፣ ስትሰሩ በስነ ስርዓት ስሩ። በቃ ጥሩ ነገር ስሩ። ባልና ሚስት ናችሁ፣ family ሆናችሁ ነው፣ ልጃችሁን ይዛችሁ አምሮባችሁ ወላሂ ትዳራችሁን እንዳትቀልዱበት። እንደዚህ እየቀለዳችሁበት የነገ ቀን ዋጋ ያስከፍላችኋል። በትዳር አትቅለዱ። ይሄን ያክል ተገቢ ገደብ አለው፣ ገደብ አለው። በቃ ይሄን ያክል የሰውን ልጅ ደግሞ እናንተ ያሁን ሰሚራ የውሸት ነበር፣ ሁላችንም እናውቀዋለን። ሰሚራ ጋር የገባችበትን እንትን ሁላችንም እናውቀዋለን። ለውሸት ነበር እየሰሩ የነበረው። ነገር ግን እናንተ እውነት አድርጋችሁ ራቁቱን ምናምን ምናምን፣ ይሄ ጥሩ አይደለም፣ ጥሩ አይደለም። እሷን ስም ብታጠፉም ስሟ ጠፍቷል ማለት አይደለም። እሷን እስካላየን ድረስ ምንም ምናምነው ምንም እንትን የምንለው ነገር የለም። ምንም ብትለፈልፉ ምንም ብትሉ ሁሉንም ነገር እናውቋለን እኛ ባለሚዲያዎች፣ እኛ ሁሉንም ነገር እናውቀዋለን። የማያውቁት እውነት ሊመስላቸው ይችላል። ግን ይሄ እውነት አይደለም። በቃ ውሸት ነው። ሁሉ ነገር ውሸት፣ ሚዲያ ላይ የሚታየው ነገር ውሸት እና አብርሽ ሁሉም በቃ ብቻ በውሸት የተሰማራ ነገር ነው እና እንዴት እንደሚረኩ በስራቸው አላውቅም። እኔ ደስተኛ አልሆንም። የሆነ ውሸት ወላሂ የሆነ ሰሞን ከሰራሁኝ እንቅልፍ አይመጣኝም። በጣም ነው የሚያስጠላኝ። ዩቱብ የራሱ ዞር ብዬ ማየት ያስጠላኛል። እና ትክክለኛ ነገር ባገኝ በቃ ለፈለኩት አላማ ባደርሰው ደስ ይለኛል። ግን ለአላማዬ አላደረስኩትም። ኢንሻአላህ ወደፊት ጥሩ ነገር ይዤበት የሚመጣ ይሆናል በዚህ ቻናል። እንደዚህ በጣም ያስጠላል። የምሬን ነው የምላችሁ በጣም። እና አላህ ሂዳያ ይስጣን። በቃ ካፋችን የሚወጣ ነገር መጠንቀቅ አለብን። ሁሉን ነገር በቃ አንድ ስህተት የሰራነው ነገር በጣም ነው የሚያስጠላው ወደፊት ስናየው። አንዴ ደግሞ ወጣ ከላስ የሚመልሰው የለም እና ከባድ ነው። እና እንግዲህ ወሬ ያበዛሁባችሁ፣ እማማ ጨቤ ተመለሽ ወደ ትዳርሽ፣ ትክክለኛውን ትዳርሽን እየመራሽ ኑሪ። ቢኒያም እንደዛው ይብቃችሁ፣ በቃ ጨዋታ ይብቃችሁ፣ የምር ይብቃችሁ። በጣም ነው የሚያስጠላው። እና ቤቴን subscribe አላደረጋችሁ subscribe አድርጉልኝ። ወዳችኋለሁ። Bye bye። አላህ ይጠብቃችሁ።
በደሉ ካንተ አይመጣም።